ጤና ይስጥልኝ፣ እንደምናችሁ። ዛሬ ደግሞ የእግዚአብሔርን ቃል ይዤ ወደ እናንተ መጥቻለሁ። ዛሬ የምናገርበት አርዕስት ንስሐ የሚል ነው። ንስሐ ምንድን ነው የሚል ነው። ንስሐ ምንድን ነው? ምን ያመጣል ንስሐ በሕይወታችን የሚል አርዕስት ነው የምናገረው። በማቴዎስ ወንጌል ምዕራፍ 3 ላይ ያለውን አውጥቼ፣ ከቁጥር 1 ጀምሮ ያለውን አውጥቼ አነብና የእግዚአብሔርን ቃል share እናደርጋለን። እንደዚህ ይላል። በዚያም ወራት መጥምቁ ዮሐንስ መንግሥተ ሰማያት ቀርባለችና ንስሐ ግቡ ብሎ በይሁዳ ምድረ በዳ እየሰበከ መጣ። የእግዚአብሔር መንግሥት ቀርባለችና ንስሐ ግቡ። ንስሐ ወደ እግዚአብሔር መንግሥት የምንገባበት በር ነው። ንስሐ ምንድን ነው ብለን ስንል ንስሐ ሐሳብንና መንገድን መለወጥ ማለት ነው። ሐሳብንና መንገድን መለወጥ። ሐሳባችንንና መንገዳችንን ካልለወጥን ንስሐ ገባን አይባልም። ስለዚህ በትንቢተ ኢሳይያስ ምዕራፍ 55 ቁጥር 5ና 6 እግዚአብሔር በሚገኝበት ጊዜ ጥሩት፣ ቀርቦም ሳለ፣ እግዚአብሔር በሚገኝበት ጊዜ ፈልጉ፣ ቀርቦም ሳለ ጥሩት። ክፉ ሰው መንገዱን ኃጢአተኛም ሐሳቡን ይተው ይላል። የምንሄድበት የአመፅ መንገድ ካለ ከዛ መንገድ ካልተመለስን፣ ሐሳባችንን ደግሞ ክፉ የሆነውን ካልቀየርን ንስሐ አልገባንም። ንስሐ መቆዘም፣ ማልቀስ፣ መጮህ፣ አሮጌ ልብስ መልበስ ሳይሆን ንስሐ መንገድንና ሐሳብን መለወጥ ነው። መንገዳችን የክፋት መንገድ፣ ሰው ልንገል እየሄድን በዛ መንገድ ላይ ሄደን ጸልየን ከሄድንና ካልተመለስን ንስሐ አልገባንም። ልንሰርቅ ስንሄድ ሐሳባችንን ቀይረን ከዛ ከምንሰርቅበት መንገድ ካልተመለስን ንስሐ አልገባንም። ንስሐ ማልቀስ አይደለም። ያንን ነገር ደግመን እየሰራን ንስሐ ገብተናል ካልን ያ ንስሐ አይደለም፣ ማታለል ይባላል። ንስሐ ማታለል ሳይሆን እግዚአብሔርን፣ ንስሐም በእውነት ሐሳባችንና መንገዳችንን መቀየር ነው። ስለዚህ መጥምቁ ዮሐንስ ሲናገር ንስሐ ግቡ ሲል ብዙ ሰዎች ከይሁዳ ከኢየሩሳሌም መጡ። ከነሱ መካከል በጣም በጣም የታወቁ የሃይማኖት ሰዎች ወደ መጥምቁ ዮሐንስ መምጣት ጀመሩ። እንደዚህ ይላል ቁጥር 7 ላይ ዮሐንስ ማቴዎስ ወንጌል 3 ላይ፣ ዳሩ ግን ከፈሪሳውያንና ከሰዱቃውያን ብዙዎች ወደ ጥምቀቱ ሲመጡ ባየ ጊዜ እንዲህ አላቸው፣ እናንተ የእፍኝት ልጆች ከሚመጣው ቁጣ እንድትሸሹ ማን አመለከታችሁ? እንግዲህ ለንስሐ የሚገባ ፍሬ አድርጉ። በልባችሁ አብርሃም አባት አለን እንድትሉ አይምሰላችሁ። እላችኋለሁ ከነኚህ ድንጋዮች ለአብርሃም ልጆችን ሊያስነሳ እግዚአብሔር ይችላል። አሁንስ ምሳር በዛፍ ስር ተቀምጧል። እንግዲህ መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። የታወቁ የሃይማኖት ሰዎች መጡ ወደ መጥምቁ ዮሐንስ። ሰዱቃውያን እና ፈሪሳውያን የሚባሉ የሃይማኖት ሰዎች። ፈሪሳውያን ማለት በቅድስና የሚያምኑ፣ በመላእክት የሚያምኑ፣ በእግዚአብሔር የሚያምኑ፣ ሰዱቃውያንም በዛን ዘመን ከታወቁ ታላላቅ ሃይማኖቶች መካከል አንደኞች የሆኑት መጥምቁ ዮሐንስ ጋር ንስሐ ገብተው የንስሐን ጥምቀት ሊጠመቁ ሲመጡ መጥምቁ ዮሐንስ እንደዚህ አላቸው፣ ይህንን መንገድ ለመሆኑ ማን ያመለከታችሁ አላቸው። የንስሐውን መንገድ እንዴት አወቃችሁት? እንግዲያውስ ከመጣችሁ ደግሞ ለንስሐ የሚገባ ፍሬ አድርጉ። ከተመለሳችሁ ንስሐ ፍሬ አለው። አልቅሼ ትናንት የሰራሁትን መልሼ የምሰራ ከሆነ መጥምቁ ዮሐንስ እንዳለን ምሳር በዛፍ ስር ተቀምጣለች። መልካም ፍሬ የማያፈራ ዛፍ ይቆረጣል። እኔ እያየሁ ነው። ምሳር በዛፍ ስር ያለው ፍሬ የሌለው ንስሐ ከሆነ ምሳር ዛፍ ስር አለ። እናንተ እንደሚመስላችሁ እንዳይመስላችሁ። አብርሃም አባት አለ። እኛ ሃይማኖተኞች ነን። እኛ መጽሐፍ እናነባለን። እኛ ቤታችንን አልጋችንን በውሃ እናጥባለን።
ወንበራችን እናጥባለን እንደምትሉ፣ አብርሃም አባት አለ እንደምትሉ እንዳይመስላችሁ። እግዚአብሔርን ልታታልሉት አትችሉም። ለምን ሲል እግዚአብሔር ከፈለገ ከነኚህ ዮርዳኖስ አካባቢ የሚታዩትን ድንጋዮች እያሳያቸው ከነኚህ ድንጋዮች ለአብርሃም ልጆችን ሊያስነሳ ይችላል። ከድንጋይ ሊያስነሳ ይችላል። እግዚአብሔር ነው፣ የማይችለው ነገር የለም ይላቸዋል። ግን ፍሬ አድርጉ። ንስሐ ፍሬ አለው። ፍሬ ከሌለው ትቆረጣለህ፣ ትቆረጫለሽ። ፍሬ ከሌለው ምሳር በዛፍ ስር አለ አላቸው ለእስራኤል። ፍሬ ከሌለው እኔ ያለው ዛፉ ስር የተቀመጠ ምሳር ተጠንቀቁ አላቸው። አንዳንድ ሰዎች ንስሐን ስንነግራቸው የምንጣላቸው ይመስላል። አይደለም። ንስሐ የፈውስ መንገድ ነው። ንስሐ ከመቆረጥ ሰውን የሚያድን መንገድ ነው። ንስሐ እግዚአብሔር አውጥቶ እንዳይጥለን፣ ለአብርሃም ሌላ ሰው እንዳያስነሳ፣ ሌላ ድንጋይ እንዳያስነሳ፣ ልጄ ብሎ እንዳያስነሳ ልጅነታችንን የምንጠብቅበት መንገድ ነው። ንስሐ ወደ እግዚአብሔር መንግስት የምንገባበት መንገድ ነው። ከእግዚአብሔር ጋር ወደ መንግስት ውስጥ ገብተን ከመንግስት ውስጥ የሚገኘውን ደስታ፣ ከመንግስት ውስጥ የሚገኘውን በረከት፣ ከመንግስት ውስጥ የሚገኘውን ጸጋ፣ ከመንግስት ውስጥ የሚገኘውን ሰላም፣ ከመንግስት ውስጥ የሚገኘውን የእግዚአብሔር በጎነት የምንካፈልበት መንገድ ነው። ምን ሁሉ ቀን ንስሐ ትላላችሁ የሚሉ ሰዎች አሉ። ንስሐ ሁሉ ጊዜ ያስፈልገናል። ምክንያቱም በእግዚአብሔር ፊት ስንቀርብ ማናችንም ንጹሕ ልንሆን አንችልም። አንድ ቃል ላንብብላችሁ፣ የሚገርም ነገር። አንዳንድ ጊዜ ኢሳይያስ ምዕራፍ 6 ላይ ልውሰድላችሁና እንደዚህ የሚል ቃል አለ። ከቁጥር 5 ጀምሮ ያለውን ቃል ምዕራፍ 6 ኢሳይያስ ላይ ላንብብላችሁ። እንደዚህ ይላል። እግዚአብሔር አምላክ የተመሰገነ ይሁን። እንዲህ ይላል፣ እኔ ከንፈሮቼ የረከሰብኝ ሰው በመሆኔ፣ ከንፈሮቻቸው በረከሱ ሕዝብ መካከል በመቀመጤ፣ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላዩ ጠፍቻለሁኝና ወየውልኝ አለ። እየሰማችሁ ነው። እግዚአብሔርን ስናየው በእግዚአብሔር ፊት እኔ ረከስኩ አለ። ለምን ሲል ይህ ሰው ነቢይ ነው። አምስት ምዕራፍ ከዚህ በፊት የተናገረ ትልቅ ነቢይ ነው። ግን አሁን የእግዚአብሔርን ቅድስና ሲያይ፣ እግዚአብሔርን በክብሩ ሲያይ፣ ነቢይ ሆኖ አምስት ምዕራፍ ሲናገር የቆየው ሰውዬ እኔ እኮ ከንፈሬ የረከሰብኝ ሰው ነኝ፣ ከንፈሮቻቸው በረከሱ ሰዎች መካከል ነው ደግሞ የምገኘው። ስለዚህ ዓይኖቼ የሰራዊቱን ጌታ ቅዱስን እግዚአብሔርን አይተዋልና ወየውልኝ፣ ጠፋው አልኩኝ። ልክ ይሄን ሲናገር ጠፋው ብሎ እኔ ጠፋው ወደ ሌላው ከመጠቆም ይልቅ ወደ ራሱ ሲጠቁም ከሱራፌል አንዱ ከመሰዊያ በጉጠት ፍም ወሰደና መጥቶ ከንፈሬን ዳሰሰብኝ። ዳሰሰና ኃጢአትህ ካንተ ተሰረየች፣ አበሳ ካንተ ራቀ አለኝ። ልክ ይሄ ሲሆን የእግዚአብሔር ድምፅ ማንን እልካለሁ፣ ማንስ ይላክልኛል የሚለውን ሰማው ይላል። ለካ የእግዚአብሔርን ድምፅ መስማት ያቃተን ንስሐ መግባት ስላቃተን ነው። ንስሐ ብዙ ሰዎች ምን ንስሐ ይላሉ። ንስሐ ወደ እግዚአብሔር ስንቀርብ፣ እግዚአብሔር ፊት ራሳችንን ስናይ፣ ራሳችንን እንዳልበቃን ስናውቅ ማለት ነው። አለመብቃታችንን፣ ወደ እግዚአብሔር ለመግባት ብቃት እንደሌለን፣ ወደ እግዚአብሔር ሊያስገባን የሚችል፣ ወደ መንግስቱ ሊያስገባን የሚችል፣ ወደ በጎነቱና በረከቱ ሊያስገባን የሚችል ንስሐ ስለሆነ፣ ስለዚህ በአዲስ ኪዳንም እንደዚህ ይላል፣ ንስሐ ተብሎ ሲባል የሰረቀ ከእንግዲህ ወዲህ አይስረቅ ይለናል። በገዛ እጆቹ እየደከመ መልካምን ያድርግ። ትላንት ሰርቆ እንደሆን መልካም እየሰራ ለሰዎች ይክፈል። ትላንት የሚጣላ ሰው ከሆነ ዛሬ ለእርቅ የሚነሳ፣ እርቅ ሰዎችን የሚያደርግ ሰው ይሁን። ትላንትና የሰዎችን ገንዘብ ባመፅ ወስደህ እንደሆን መመለስ አለብህ። ትላንትና ሰርቀህ ከሆነ ሰርቄያለሁ ብለህ ንስሐ ስትገባ ካልመለስከው ንስሐ አልገባህም።
ብዙዎችን አርክሰህ ከሆነ ዛሬ ለብዙዎች በማርከስህ ምክንያት ዛሬ ለቅድስና የማትተጋ ከሆነ ንስሐ አልገባህም። በዚህ ዘመን እንደሚነገረው ንስሐ ዝም ብሎ በቃ እግዚአብሔር ፊት ተናገርና ሂድ አይደለም። ንስሐ ከገባን አንድ ነገር ይሆናል። ከኛ እግዚአብሔር የሚጠብቀው አለ፣ የንስሐ ፍሬ። ወንድሞቼና እህቶቼ የምትሰሙኝ ሁሉ ንስሐ ፍሬ አለው። ልክ ድሮ እንደምንሰማው አዞ በአፉ ይዞ እየበላ እንደሚያለቅሰው ለቅሶ አይደለም። ካልተፋው ንስሐ አልገባም። በአፋችን ነክሰን ይዘነው ንስሐ ገብቻለሁ አያውቀውም እግዚአብሔር ያንን ፍሬ የሌለውን። እግዚአብሔር የሚያውቀውን ንስሐ ልንገራችሁ የምትሰሙኝ ሁሉ፣ ንስሐ ከገባን ሐሳባችንንና መንገዳችንን መቀየር አለብን። ትላንት በሞት የምንፈልገውን ሰው ዛሬ ልንባርከው መፈለግ አለብን። ትላንት የጎዳውንን ሰው ዛሬ ሄደን በብዙ ጸጋና በረከት ልንክሰው ይገባል። ትላንት ነጥቀንበት እንደሆን የነጠቅነውን በአራት እጥፍ ልንመልስ ይገባል። ንስሐ የበረከት መንገድ ነው። ወደ እግዚአብሔር መንግስት የምንገባበት መንገድ ነው። ንስሐ ግን ሐሳባችንና መንገዳችን ካልቀየርን ንስሐ አይደለም። እየሰማችሁ ነው። እግዚአብሔር በዚህ ዘመንና በዚህ ጊዜ የሚፈልገው ንስሐ ሐሳባችንና መንገዳችን ልንቀይር ይገባል። ስለ ሰዎች ያለን ሐሳብ ክፉ ከሆነ ያን ሐሳብ ካልቀየር ንስሐ አልገባንም። ስለ ነገስታት ያለን ሐሳብ ክፉ ከሆነ ያን ካልቀየር ንስሐ አልገባንም። አንዳንድ ሰዎች በጣም ቀላል አድርጎ ይወስዱታል የንስሐን ጉዳይ። ንስሐ ከመቆረጥ የሚጠብቀን ጉዳይ ነው። ከጥፋት የሚጠብቀን ጉዳይ ነው። የእስራኤል ልጆች ይህን ሰሙና አላገጡ። ከዛስ ከእግዚአብሔር መንግስት ተቆረጡ፣ ፍሬ ስላላፈሩ። ፍሬ ያላፈራ ከመንግስት ራሱ ይቆረጣል። የንስሐ ፍሬ የሌለው እንዳይመስላችሁ። አንዳንዶቹ አልቅሰው በቃ ወስደው እንደሆነ አይመልሱም፣ ነክሰው እንደሆነ አይለቁም፣ በድለው እንደሆን መልካም አያደርጉም። ንስሐ አለመጥምቆ ዮሐንስ ሲነግረን ፍሬ አለው። እየሰማችሁ ነው? ፍሬ አለው። ንስሐ ፍሬ አለው። የበረከት መንገድ ነው። የመንግስተ ሰማይ መግቢያ መንገድ ነው። ፍሬ አለው። ሁላችንም እንድንጸልይ ጋብዛችኋለሁ። ንስሐ ለመግባት የምትፈልጉ ሰዎች፣ የምትሰሙኝ፣ የምታምኑ፣ የማታምኑ ሁላችሁም ወደ እግዚአብሔር መንግስት ለመግባት ንስሐ ገብተን በኢየሱስ ክርስቶስ ማመን ያስፈልገናል። ንስሐ ካልገባን፣ እውነተኛ ሐሳባችንና መንገዳችን ካልቀየርን፣ እግዚአብሔር ቤት ውስጥም አለን የምን ሰዎች ንስሐ እንድንገባ ጠይቃችኋለሁ። አብረን እንጸልያለን። ሁሉ ሰው ቀኝ እጁን በልቡ ላይ አድርገው ከኔ ጋር እንዲጸልይ ጋብዛለሁ። እግዚአብሔር ሆይ ዛሬ ድምፅህን ስላሰማኝ አመሰግናለሁ። ከክፉ መንገዴ ከክፉ ሐሳቤ እመለሳለሁ። እመለሳለሁ። ቆዝሜና አልቅሼ አንተን አታልዬ መኖር አልፈልግም። ካሁን በኋላ በፍቃድ ጎዳና በፍቃድ መንገድ እመላለሳለሁ። እርዳኝ፣ ፍሬ ያለው ሰው አድርገኝ፣ በትዳሬ ፍሬያማ አድርገኝ። እመለሳለሁ። ባሌን ባልታዘዝኩበት እመለሳለሁ። ሚስቴን ባላከበርኩበት እመለሳለሁ። ሕግህንና ቃልን በተውኩበት እመለሳለሁ። አንተን ላታልል በሞከርኩበት ቃል ልቤን ነክቷል። ምሕረት አድርግልኝ። ለመንግስት ተቀበለኝ፣ አትቁረጠኝ።
እኔን ጥለህ ድንጋይ አታስነሳ። በኢየሱስ ስም እለምንሃለሁ። አሜን። እግዚአብሔር ሆይ ይህን ቃል የሰሙትን ሁሉ ባርካቸው። እጅህ በእነሱ ላይ ይሁን፣ ደምህ በእነሱ ላይ ይሁን። በደምህ እጠባቸው፣ ፍሬያማ አርጋቸው፣ effective አርጋቸው። ከዚህ በኋላ እውነት እግዚአብሔር ሆይ ከአንተ ጋር ኑሮ ይጀምሩ። ክፉ ግን በኢየሱስ ስም ይመታ። ደምህ በእነሱ ላይ ይሁን፣ በኢየሱስ ስም አሜን።